Plogging ም አለሻ። ብዙ ጊዜ እንግዶችን አንቺ አንቱ እያልኩ ነው የምጠራው። ትንሽ እድሜ ብቻ ሳይሆን ያው እዚህ ወንበር ላይ ስንቀመጥ አክብሮትም ስላለው ነው። እና እንዴት ነሽ? እንዴት ኖት ለማለት እንዴት ኖት መባል ጀምረዋል።
ያው አያት ስሆን ደርሰበታል ቅርብ ጊዜ ስለሚሆን።
ኧረ እባክሽ እንዴ፣ እዛ የደረሰ ልጅ አለኝ እንደ
ጨዋታ ነው። እንደምንሽ እንድንስቅ ነው።
መቅድማኒ አልቻልኩሽም፣ አልቻልኩትም። ጤና ይስጥልን ተመልካቾቻችን፣ ከአዲስ ዋልታ ስራ ፖድካስት ተጀምሯል። ከመቅድም አሊ ጋር ዲዛይነር ነች። ቆንጆ ቆይታ ይኖረናል። እንግዲህ በጣም የበዓላት ሰሞን ነው መስከረም፣ እንደምታውቁት የመስከረም ወርሃ መስከረም መጨረሻው ላይ ደግሞ ተዳርሰናል። በወርሃ መስከረም መጨረሻው እሁድ ደግሞ የሚከበረው የኢሬቻ በዓልም እንደዚሁ ይከበራል። መስቀልን፣ አዲስ ዓመትን፣ የተለያዩ በዓላቶችን ስናከብር ነው የሰነበት ነው። እንግዲህ የኢሬቻ በዓልንም ለምታከብሩ የስራ ፖድካስት የአዲስ ዋልታ ተመልካቾች በሙሉ እንኳን አደረሳችሁ ለማለት እንወዳለን ከወዲሁ። ከመቅድም ጋር እንግዲህ ስለ አደባባይ በዓላት አለባበሶችና የዲዛይን ህይወቷ ደግሞ በዲዛይነርነቷ ማለት ነው ምን ምን እንዳሳለፈች፣ እሷስ ማነች የሚለውን እንደ ወትሮ ሁሉ እንግዶቻችን እንደምንጠይቀው እየጠያየቅን ምንቆይ ነው የምንሆነው። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አይ አንቱ በይኝ ብለሻል። መቅድም አሊ ማናት ብለን እንጀምራለን።
እሺ፣ ስለ ራስ ማውራት ይከብዳል።
ይከብዳል አይደል? ሰዎች ሲያወሩልን ስለምንወድ ብዙ ጊዜ፣ ግን አንዳንዴ ራስን መግለጽ ተገቢ ነው። በተለይ basic የሆኑ ጥያቄዎች አሉ አይደለ? ሁልጊዜ የትም ቦታ ብንሄድ ስምሽ ማን ነው፣ የት ተወለድሽ፣ ምንድን ነው ስራሽ እንደማለት እኮ ነው። ቀለል አድርገን ሳናካብድ።
መቅድም እባላለሁ። መቅድም አሊ። የተወለድኩት አፋር ነው። እድገቴ ድሬዳዋ። ያው ብዙ ጊዜ የድሬዳዋ ልጅ ነኝ። ብዙውን እድሜ
እንትናቸው የሚራራቅ አይመስለኝም አይደል? የሆነ ሙቀት ነው፣ አኗኗር ዘያቸውም የሚያቀራርበው ነገር አለ አይደል?
በረሃ ነው።
አፋር፣ ድሬዳዋ፣ ወሎና እንደዚህ ይባላል።
ወሎና አፋር more ይቀራረባል። ድሬዳዋም ያው በአለባበሱም አመጋገቡም ብዙ ነገሩ ተመሳሳይ ነው። የሰውን ባህሪ ተቀራራቢ ነው።
በጣም ጥሩ።
እና አፋር ነው የተወለድኩት።
Okay። ምን ያህል ጊዜ ቆየሽ እዛ?
የት አፋር?
አፋር።
እስከ ሶስተኛ ክፍል።
እስከ ሶስተኛ ክፍል። ከዛ ወደ ድሬዳዋ move አደረግሽ።
ድሬዳዋ። ከዛ በፊት አንድ 2 አመት ባህር ዳር ትንሽ አመት ነበርኩኝ። ከዛ ድሬዳዋ፣ ቀሪው እድሜ ድሬዳዋ።
የት ተማርሽ? ምን አይነት ተማሪ ነበርሽ?
ተማርኩት ያው elementary አፋር ጀመርኩኝ፣ ባህር ዳር ተማርኩኝ፣ ድሬዳዋም ተምሬያለሁ።
ለምንድን ነው ግን ከአፋር ባህር ዳር፣ ከባህር ዳር ድሬዳዋ?
ቤተሰብ ጉዳይ።
ምንድን ነው የሚሰሩት?
ቤተሰብ ጉዳይ። አይ ቤተሰብ ልጅ ሆኜ ነው ያረፉት እና ትንሽ ከልጆች እኔ sensitive ነበርኩ መሰልና ትጎዳለች ተብሎ ወሰዱኝ። ሌላ ቤተሰብ።
ሌሎቹ ይቀራሉ ያሉበት ቦታ?
እዛው ነበር።
አፋር ናቸው ሌሎቹ።
እኔ
ለምንድን ነው sensitive የሆንሽው? ማለት ምንድን ነው መገለጫው እሱ? ትናፍቂያለሽ ነው ወይስ?
እንደዛ አልቃሻ ነኝ መሰለኝ። ወደዛ ናልኩኝ እዛው ነው ያደግኩት። ከዛ ያው ትምህርት ሳልጨርስ ልጅ ሆኜ ነው ወደ ትዳር የገባሁት።
ስንተኛ ክፍል ሆነሽ?
11ኛ ክፍል አካባቢ የመጀመሪያ ልጄን ወለድኩኝ።
11ኛ ክፍል ሆነሽ?
ወደ 12 ያው መጨረሻ ላይ።
እንዴት ነበረ? ተማሪው ነው አንዳንድ ተማሪዎች ላይ ይከሰታል፣ በቤተሰብ የሚሆን በትዳር የሚሆን።
ከባድ ነው ግን
ልጅነትን ሳይጨርሱ ልጅ ማሳደግ።
አሁን ልጄ ትልቅ ነች። ያው ጓደኛዬ ነው የምትመስለው።
ስንት አመቷ ነው አሁን እሷ?
16።
እንዴ አያት ሲሆን ምናምን ስትይ እኮ የቀለድሽ መስሎኝ።
16 አመቷ ነው እሷ። እሷ ታናሽ 13 አመት ነው። አራት ናቸው ልጆች፣ አንድ ሴት ሶስት ወንዶች።
እስኪ ወደ ትዳር ያስገባሽን አጋጣሚ እስኪ ያጫውችን።
ያው አጋጣሚዎች ነው፣ የልጅነት እንትን ነው።
ፍቅር ነው።
እንደዛ በይው።
ቤተሰብ ምን አለ?
ያው ረብሻ ይፈጠራል። ደስ አላላቸውም። ደስ አላላቸውም። ያው ታላቅ እህቴ ነበረች ጅጅጋ፣ እሷ ጋር ሄጄ ነው ለእረፍት ትውውቁ
የጀመረው። እስኪ በደንብ አጫውችን እንግዲህ።
እንለፈው።
ነገርን ከስሩ ነው የሚባለው።
እንለፈው።
ኧረ እሺ፣ መልካም። ከዛ ትዳር መጣ፣ ልጆች መጡ። ከዛ ትምህርት ምን ሆነ?
ትምህርት ትንሽ ጊዜ እንትን አልኩትና ቀጠልኩኝ። እሷ እንደተወለደች ቀጠልኩኝ። ከዛ ድሬዳዋ ዩኒቨርሲቲ በማታ እንትን accounting ተማርኩኝ። ከዛ ወደ ንግድ አለም ነው የገባሁት። በተማርኩበትም ዘርፍ ብዙ አልሰራውም። ያው
ምንድን ነበር ያጠናሽው? ምን ነበር የተማርሽው?
Accounting። Accounting ተማርኩኝ። ትንሽ ጊዜ ጤና ቢሮ ላይ ሰርቻለሁ። እዛ ድሬዳዋ ጤና ቢሮ ላይ አንድ አመት ከምናምን ሰራው። እዛ ሁለተኛ ልጅ ስወልድ እንደገና አቆምኩ ስራ፣ ወደ ቤት እመቤትነት
ተመለስሽ። እሺ።
ትንሽ ጊዜ ቆየሁና ወደ ንግድ ገባሁ። ያው ከልጆች ጋር የመንግስት ስራ ትንሽ አስቸጋሪ ነው። ወደ ንግድ የሞባይል ስራ እንትን አልኩ። ባለቤቴም ጎበዝ ነጋዴ ነበረ። ያው ጥሩ ባለሙያ ነበረ። ንግድ ላይም በሌሎች ሙያዎች accountant ነው። እና ያው በጋራ መስራት ጀመር በንግድ ዘርፍ። ረጅም አመት እሱ ላይ ነው የሰራነው።
ከዛ የዲዛይነርነቱ ነገር እንዴት እያለ መጣ?
ከዛ የንግዱ ስራ ከ6 አመት በፊት ትንሽ ተበላሸ። የነበረው የሰላሙም ሁኔታ 6 አመት ረብሻ ምናምን ነበረ ወደዛ አካባቢ። ብዙ አልቀጠልንበትም። የካርድ ስራ ነበር የምንሰራው፣ የቴሌ agent ኦች ነበር። ትልቅ ሰፊ ስራ ነበረ፣ ብዙ ካፒታል የሚጠይቅ፣ ባንክ ጋር የተገናኘ ምናምን ነበረ። ኪሳራ ገጠመ። ወደ ብዙ ብር፣ ወደ 15 ሚሊዮን ብር አካባቢ ኪሳራ ገጠመ። ዜሮ ስራችን። ከዛ በቃ ያለው ንብረት ምንም ባንክ ጋር የተያያዘ ስለነበረ ከዛ በኋላ ድሬዳዋ ላይ መቆየቱን አልፈለግኩትም። ያው ልጆችም ስላሉ ተወልዶ ካደጉበት ቤት ሲወጡ ደስ አይልም።
አዎ፣ ቤቱ የተያዘ ነበር በባንክ። እሺ።
እና በቃ ያለኝ አማራጭ ትምህርት
ሀራጅ ወጣበት ማለት ነው። ሀራጅ ነው የሚባለው።
ከመውጣቱ በፊት ነው። ልክ ስራው stuck እንዳደረገ ያው ቀጣዮቹን step ኦች ስላወቅኳቸው መወሰን ነበረብኝ። እና ጭራሽ አልነገርኩትም ሁሉ ለባለቤቴ መጀመሪያ ስወስን። ትምህርት እዛ ተመዝግበዋል፣ ክረምት ላይ ነው። ከዛ ክረምት ወደዚህ አዲስ አበባ ትንሽ ጊዜ ለእረፍት እንሂድ ምናምን ብዬ እዚህ መጣሁኝ። ቤት ተከራየሁኝ። መጀመሪያ እንደመጣሁ ቤተሰብ ጋር እዚህ ያረፍኩኝ። ወዲያው ቤት ፈልጌ በሳምንቱ ምናምን ተከራየሁ። ከተከራየሁ በኋላ ነው ለሱ ያሳወቅኩት። ከዚህ በኋላ አንመለስም ወስኛለሁኝ።
እንዴት ተቀበለው?
ያው የሚመጣውን ያውቀው ስለነበረ ጥሩ ውሳኔ ነው፣ በቃ እናወራበታለን አለ። እሱም መጣ። ከዚህ ልጆች እዚሁ ትምህርት ጀመሩ። ከዛ በኋላ አንድ አመት ምናምን ትንሽ አስቸጋሪ ሁኔታዎች ነበሩት። ያው ከስራው ጋር የተያያዘ መፈታት የነበረባቸው ብዙ ጉዳዮች ነበሩ። ከቴሌ ጋር፣ ከባንክ ጋር ምናምን ያልተጨረሱ ጉዳዮች ነበሩ። ስራውን እኔ ብዙ አላውቀውም ነበረ፣ የእሱ ስራ ነው። ግን እሱ እንትን ብሏል። በቃ በጣም የሆነ የመከፋት የመደበር ስሜት ውስጥ ገብቶ ነበረ። ስልክ አያነሳም፣ ሰዎች አያወራም።
Depression።
Depression ውስጥ ነበረ እና ያው በ partner ም እኛ ጋር የሚሰሩ ሰዎች ነበሩ። እነሱም ጋር መነጋገር አለ። አላውቀውም ስራውን እንዳልኩሽ ብዙም አላውቃቸውም ሰዎቹ ነው። ብዙ አስቸጋሪዎች ነገር ነበሩት። መጨረሻ ከአንድ አመት በኋላ ወደዚህ ወደ designing ስራ ትምህርት ቤት ገባሁኝ።
ያ ግን በምን ተቋጨ? መጨረሻ ላይ ከፋፈላችሁ ምናምን ተፈታ?
አዎ፣ በባንክ የሚሸጠው ተሸጠ። የሰዎችን ቤት ነበረ። እጅ ላይ ትንሽ ብር ነበረ። ለእነሱ አከፋፈልኩኝ። ያው እንትን እንዲል ማለት ነው። ቤታቸው የተያዘ ስለነበረ በባንክ ለእነሱ ከፋፈልኩኝ።
ግን እንዴት ነበር ስታስታውሹ? አሁን ልጆች አሉ አይደለ? ስራውን በደንብ ያውቀው የነበረው ባለቤትሽ አሁን depressed ሆኗል፣ ጭንቀት ውስጥ ነው ያለው።
ገንዘቡ ቀላል ገንዘብ አይደለም እንደነገርሽኝ፣ ኪሳራው ብቻ ሳይሆን የነበሩትን ንብረቶች ማጣት በራሱ፣ ምክንያቱም ብዙ ሰዎች ተስፋ ይቆርጣሉ አይደለ? ህይወት ሌላ turn የሚይዝበት፣ ያው ብዙ ጊዜ አንድ በር የሚዘጋው ሌላ በር ሊከፈት ነው የምንለው ነገር አለ በእርግጥ አይደል? ግን እንዴት ነበር ይሄኛውን በር የከፈታችሁት? ህይወት ለመቀጠል struggle ኡ ደግሞ አንቺ ልጅ ነሽ እንግዲህ፣ አሁንም ድረስ ልጅ ነሽ። ያው በልጅነትሽ ልጆች ስለመጡ ብቻ አይደለም አይደል? ግን አንዳንድ ጊዜ ህይወት ያስተምራል የሰው ልጅ አይደል? ቀድሞ ያበስላል የሚገጥመን በህይወታችን መንገድ ላይ የሚገጥሙ ነገሮች። እና እንዴት ቀየረሽ አንቺ? እስከዛ በፊት እንዴት አይነት ሰው ነበርሽ? ዝም ብለሽ ስታስቢው ያንን ለመቋጨት ብቻሽን የሄድሽባቸውን መንገዶች ስታስቢው አሁን የሆነ ጀግንነትሽ ወይም ትዝ የሚልሽ ነገር ካለ።
ከዛ በፊት ያው ዝም ብሎ የሚኖር ሰው ነበርኩ።
ዝም ብሎ የሚኖር ሰው አለ እንዴ?
እንደዛ
ምን ማለት ነው? ዝም ብሎ መብላት መጠጣት?
ያው ትኖሪያለሽ፣ ልጆች ታሳድጊያለሽ፣ ትሰሪያለሽ።
Okay። ዝም ብለሽ አልነበረማ ልጅ ማሳደግ ራሱ።
ትሰራለሁ። የምሰራው ዝም ብሎ ገብቶ ለመውጣት ነው እንጂ እኔ ሰርቼ የማመጣው ገንዘብ ብዙ እንትን አልነበረም።
ከገንዘብ አኳያ ስታይ ግን ጀግና እናት ነሻ፣ በገንዘብ የማይተመኑ አራት ልጅ ማሳደግ።
ከገንዘብ አንጻር ስታዩ ያው የቤተሰብ እሱ የቤተሰብ ኃላፊነቱን ሙሉ በሙሉ እኔ ጋ ነበረ፣ እሱ ስራ ላይ ስለነበረ። እዚህ ከመጣው በኋላ እና ይህን ነገር ከተፈጠረ በኋላ ግን ሌላ ሰው ነው የሆንኩት 100%። ያን የነበረው ገራገርነት፣ የልጅነት ምናምን ምናምን ተከትሎኝ አልመጣም። ብዙ ውሳኔዎችን መወሰን ነበረብኝ። በዛ ላይ ብዙ የማማክረውም ሰውም ብዙ አላውቅም ነበረ። ብቻ አለፈ።
ታለፈ። እሺ፣ ትምህርት ቤት ገባን። የ designing ትምህርት ቤት።
ወደ አንድ አመት እዚህ ነገሮችን እንትን ካልኩ በኋላ ወደ ያው ምን ልስራ ወደሚባለው ነገር ትገቢያለሽ። ከዛ ይዤ የመጣሁት የተወሰነች ብር ነበረች። ያው የአንድ አመት የቤት ኪራይ ይከፍላል፣ የትምህርት ቤት ይከፍላል፣ ለአንዳንድ ወጪዎች ይሆናል። ከዛ በኋላ ግን ያው የሚያልቅ ብር ነው። ከዛ ምን ልጆች አሉ፣ ቤተሰብ አለ፣ ምን ልስራ የሚለውን ሳስብ ምንም በተማርኩት ትምህርት አይሆንም፣ ሰርቼበትም አላውቅም፣ ልምዱም የለኝም። ተቀጥሮሽ ብትሰሪም ደግሞ ይሄን ሁሉ ቤተሰብ የሚያንቀሳቅስ እንትን የለውም። የሆነ ሙያ ነገር ብማር ውጤታማ ሆናለሁ የሚለውን ነገር እንትን አልኩኝ። ልጄ ጋር ነው ያወራነው፣ ምን ልማር ምናምን ምናምን ተነጋገርን። Designing በፊት ትንሽ ፍላጎቱ ነበረኝ። በቃ እሱን ብትማሪ እኮ አለችኝ። እሷም next fashion design ጀመርኩኝ። አጭር ኮርስ የ3 ወር እንትን ጀመርኩኝ። ከዛ social media ላይ ጥሩ እንትን ነበረኝ። ያው ረጅም ሰዓት ቁጭ ስለምል ስልኬ ላይ ራሴን ብዙ አጠፋ ነበርና social media ላይ የነበረኝ እንትን ጠቀመኝ ወደ ገበያም ለመግባት አልተቸገርኩም። ከዛ በኋላ
Social media ውን የነበረሽን እውቅናና ወዳጆችሽን ወደ ገበያው ለማምጣት ተጠቀምሽበት።
አገዘኝ። ወደ ገበያው ለማምጣት ብዙ
እሺ።
የመጀመሪያ ስራ የ3 ወሩን እንትን እንደጨረስኩኝ ያው አዲስ አመት መጣና ለአዲስ አመት ልብስ ሰራሁኝ ለቤተሰብ፣ ለልጆቼ፣ ለእኔ፣ ለባለቤቴ፣ እህቴ ጓደኛዋ ነበረች ምናምን ለሙሉ ቤተሰብ ሰራውና ፌስቡክ ላይ post ኩት። የመጀመሪያ የ designing ስራዬ ነው እና ብቀጥልበት እንዴት ነው ያዋጣን እችላለሁ አይነት ነገር ብዬ እንትን አልኩና ብዙ ሰው ወደደው፣ ብዙ ሰው like አደረገው፣ share አደረገልኝ ምናምንና ከዛ ትእዛዝ መምጣት ጀመረ። ለመስቀል ያንኑ ልብስ ወደ 10 ምናምን ልብስ ታዘዝኩኝ። እና ዋጋ ሲሉኝ አላውቀውም ዋጋውን፣ ዝም ብዬ በግምት ነው የሰራሁት። ማውጣትም አልችልም ማለት። ከዛ ቆይ እስኪ ምናምን ብዬ ሰው አማክሬ ሽሮ ሜዳ ሄጄ ሰዎች የሚሰሩ ሰዎችን አማክሬ ምናምን ዋጋ ነገርኳቸው። ከዛ ቀብድ እንስጥሽ ሲሉኝ ራሱ አይ ስጨርስ ሰርቼ ስጨርስ
አሁን አይፈልግም። እሺ።
ብቻ ሌትም ቀንም ምናምን ሰርቼ አለቀ። ጨረስኩኝ፣ አስረከብኩኝ። ሰዎቹም ወደዱ። Tip የሚያደርጉኝ ሰዎች ነበሩ ምናምን። ሲመጣ ብሩ በጣም ብዙ ብር ነው ከጠበቅኩት በላይ።
ስንት ብር ነበር exactly?
ያኔ በ3,000 ብር አካባቢ ነው። 17 ወደ 40 ምናምን ሺህ ብር።
Okay፣ የ17ቱ ልብስ ማለት ነው።
አንቺ ስንት አውጥተሽ ነበር? ትርፍሽን ምንሽ እንዴት አየሽው? ያን
ብዙም እንትን አላልኩትም። በቃ መስራቴን ነው እንጂ ትርፍና እንትኑ አሁን
ስለዚህ ብዙ ብር ነው ያልሽው ያወጣሽው ካልሰ አቤት ንግድቴ። እሺ።
ያኔ በቃ ብዙ የመሰለኝ አንዴ የመጣው ተጠራቅሞ የመጣው ነው። እና በቃ ደስ አለኝ። ከዛ በቃ የሆነ ነገር እየሰራው ራሴም ለብሼ በልጆቼ በየቀኑ መፖሰት ጀመርኩኝ። እና ሱቅ ሳልከፍት አንድ አመት ከ8 ወር ከ9 ወር ቤት ውስጥ ሰርቻለሁ። በደንብ ሰውም በደንብ
መደጎም ጀመረ ቤትሽን። ከዛ እሱ ማስተዳደር ጀመረ። ባለቤትሽስ ወደ ስራ ተመለሰ? ምን አደረገ?
አዎ፣ ትንሽ ቆይቷል። ወደ ስራ ለመመለስ ትንሽ ጊዜ ወስዶበታል። በጣም ረጅም ጊዜ ወስዶበታል። ግን ተመልሷል። አሁን እየሰራ ነው። ከዛ እኔም ወደ ሱቅ ገባሁ። ያው ስራው እየበዛ ሲሄድ ወጥቶ መለካት፣ ሰዎችን እቃ ለማድረስ ብዙ ድካም ስለነበረው እሱን ለመቀነስ የራሴን ሱቅ ከፈትኩኝ።
አሁን ደግሞ ሱቅ ከፈትን። እንዴት ነው ሱቃችንስ?
ቆንጆ ነው።
አሁን ወጪ ገቢሽን ታውቂያለሽ አይደል? ወረትሽን፣ ትርፍሽን።
በደንብ።
Okay። አሁን ሰዎችም ቀጥረሽ ነው የምታሰሪው አይደል? ምን ያህል ሰራተኞች አሉሽ?
አምስት።
አምስት ሰራተኞች አሉሽ።
ሰው አንቺ ለብሰሽ ያየሽውን ይወዳል ብዙ ጊዜ።
አይደለም?
እምነትም ይኖረዋል።
አይደል?
እሷ ነች የሰራችው ይላል።
እንግዲህ እንደዚህ ያልሽ እዚህ ደረሽ። አሁን ምን ላይ ደርሰዋል ውጤቱ? ከተነሳሽበት angle ስታዩ ተስፋ የሚያጣሽባቸው ጊዜያቶች ስለነበሩ ከዜሮ ተነስተሽ አይደለም? ያውም እንኳን ያን ያህል አንገብጋቢ ፍላጎት ወይ ምናምን ኑሮሽ አይደለም ማለት ቁጭ ብለሽ ተማክረሽ ምን ብሰራ ያዋጣኛል ብሎ ራሱ መክሊትን ለማወቅ ራሱ የሚኬደው ጥረት እንደዚህ በአንዴ አይቀናም ለብዙ ሰዎች። ከዛ ግን አሁን የደረሰበትን እና በጊዜው ስታስቢውስ ምን ይሰማሻል?
አሁን እግዚአብሔር ይመስገን ጥሩ እሰራለሁ። ጥሩ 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 ደንበኞች አሉኝ። ያው የሚተማመኑብኝ በስራሽም በምንም እንትን ሁሌም ሰውም የሚልኩ ጥሩ ጥሩ ደንበኞች አሉኝ። ቆንጆ ነው።
በጣም ቆንጆ። አሁን የአደባባይ በዓላትን አስመልክተን ደግሞ እናንሳ። መግቢያ ላይ ስናገር እንደሰማሽ በተለይ መስከረም የብዙ በዓላት አይደለ? ቀጥሎም ደግሞ እስከ ጥር እንደዚህ እያለ እስከሚቀጥል ድረስ ሰርጎችም አሉ ይታወቃል። አሁን አሁን የባህል ልብሶቻችን እንግዲህ የምትሰሪውም በማግ ነው አይደለ? የሀገር ፈትል ላይ ነው የምትሰሪው። እሱን ዘለነዋል። By the way ስናወራ ሰዎች እንደሚያውቁት አድርገን assume ስላደረግን ነው። ተመልካቾቻችንም በዚሁ አጋጣሚ ዲዛይን ራሱ የምታደርጊው የምትሰሪው የሀገር በቀል የሆነውን የሀገር ባህል የሆነውን ልብሶች ላይ ተመስርተሽ ነው። የለበስሽውም እንደዛ ይመስለኛል አይደለ? ከማግ ነው የተሰራው።
ከፈትልና
ፈትል፣ አዎ፣ ፈትልና
ይሄኛው ቻይና በቻይና ነው የሚባለው።
ሳባው።
ሳባና ቻይና ቅልቅል ነው።
ቅልቅል ነው።
የቻይና ክርና ሳባ አንድ ላይ ተጣምሮ የሚሰራ ነው።
ክሩ እኛ ሀገር ይሰራል እንዴ? ቅድም አይሰራም።
አይደለም። አይደለም፣ እንትን ነው፣ ከጥጡ ከፈትሉ ውጪ ከውጭ የሚገቡ ናቸው።
ሌሎች ከውጭ ነው የሚገቡት።
ሳባውም ሌሎቹም ሁሉም የክር አይነቶች።
ብዙ ጊዜ እነሱ ውድ ናቸው ወይስ?
የባህል ልብስ ውድ የሚያደርጉት እነሱ ናቸው። የክሮቹ በፈለግሽው ጊዜ ለማግኘት በጣም seasonal የሆኑ አለባበሶች አሉ አይደለ? አሁን ገና ላይ ቀይ፣ አዲስ ዓመት ላይ ቢጫ ምናምን። አሁን seasonal ሲሆኑ እቃዎቹ ሲገቡ በጣም ይወደዳሉ። ለዛ በዓል ተብለው ስለሚገቡ ብዙ ጊዜ ያው የገቢው እንትን ሁኔታ ከፍና ዝቅ ያደርጋቸዋል። እና የባህል ልብሶች ከፍና ዝቅ የሚለው ዋጋቸው ከእንትን ከውጭ ስለሚገቡ
እኮ የባህል ልብሶች በጣም ዘምነዋል። አሁን ልበሱኝ ልበሱኝ ይላሉ።
በጣም።
እናንተም ጥሩ ያድርጋችሁ ዲዛይን እያደረጋችኋቸው ነው። ቀድሞ እንደምታውቂው ነጭ ብቻ ይበዛ ነበረ። ለብሶ ለመዋል፣ ለመውጣት፣ ለመግባት አንድ አይነት ቅርጽ ነው ያላቸው። ለስራ አይመቹም የሚባሉ complain ኦች ነበሩ። አሁን ደግሞ ዋጋቸው አልቀመስ አለ አይደለ? የአመት እኮ የአንድ ቤተሰብን የልብስ ወጪ በአንድ በዓል እንድታወጪ የምትጠየቂባቸው ከዛም በላይ አይተሽ
እንደ እንትኑ ነው፣ ግን ሁሉም ልብሶች እንደዛ ውድ አይደሉም። አሁን የፕሮግራም ልብሶች አሉ፣ ለሰርግ ለምናምን የሚሰሩ፣ ለትልልቅ ፕሮግራሞች የሚሰሩ ልብሶች አሉ። እነሱ ላይ ጥበቡም ይኖራል፣ ጥልፉም ብዙ ነው የሚሆነው። ያው የጥልፉ መጥለፊያ ክሩም ከውጭ ነው የሚገባው። ሸማኔዎቹ ረጅም ቀን ነው የሚወስድባቸው ጥበቡን ለመስራት።
ከዛኛ ጋር ከመጣ በኋላ ደግሞ ያው ፈርጦች አሉ የሚጨመሩ ለማስዋብ አሁን ላይ የተጀመሩ ብዙ ወጪዎች አሉት። ግን normal ይሄ የእለት ልብሶች እኔ በብዛት የምሰራቸውን ለእለት ለእለት የሚሆኑ ልብሶች በብዛት እሰራለሁ። ኮቶች፣ ሱሪዎች፣ ቱታዎች በፈትል ብዙ የምጠቀመው የፈትል material ነው። እነሱ ብዙ ውድ አይደለም።
እንዲያውም ምን እያሉ ያሟቸዋል? አንዳንድ ጊዜ እንደዚህ ስሰማ ሸማኔዎቹ እንደውም ከታች ሁሉ ነገር ሰርተው ዋናውን ነገር ያው ዲዛይን እስከምታወጡ ድረስ ያለውን raw material ኡን ወስደው ሰርተው ነው የሚያመጡት። ሰዎች ይህን ያህል አይጠቀሙም፣ ኑሯቸውም ይህን ያህል የተቀየረ አይደለም። ረዥም ሰዓት እዛ ላይ ያሳልፋሉ። Even ጠላፊዎቹ ራሱ አይደል በየቦታው መጨረሻ ላይ ንግዱን የሚነግደው ወይ ዲዛይነሩ ብቻ ነው ዋጋ የሚያገኝበት። ተያይዞ የማደግ ነገሩ ራሱ እስከዚህም ነው ይባላል። ምናልባት
እንደ የእንትኑ እኛ አሁን ስንገዛው እንደነገርኩሽ እኔ ጥበቦች የሚሸምንልኝ ሸማኔ አለኝ የራሴ። ዋጋ ተነጋግረን ነው። የከተማ ዋጋ ይታወቃል፣ የገበያ ዋጋ አለ። በዛ መሰረት ነው ብዙ ጊዜ ያው የክሮች ዋጋ አለ የምናምን ከዛ አንጻር ነው cost የምናወጣው። ከዛ ጠላፊ አለ። ጠላፊ ደግሞ ያው የሰራበትን ከጥልፉ በፊት ስዕሎቹን ጥልፎች ዲዛይን የሚሰራ ሰው አለ።
ይሳሉ ዲዛይኖቹ
ከዛ ልብሱን ቆርጦ የሚሰፋ ሰው አለ። ብዙ process አለው እና ለዛ ሁሉ ነው የሚከፋፈለው። ትልቁ ገንዘብ በእኛ በኩል የሚመጣው ተከፋፍሎ ትንሽ ነው እኛም ጋር የሚደርሰው፣ ተመሳሳይ ነው ብዙ ልዩነት የለውም።
ኧረ ተይ ኧረ ተይ ይሁን እሺ ካልሽ።
ብዙ ልዩነት የለውም።
እና ስለ አደባባይ በዓላት እያወራን ነበረ። የባህላዊ አልባሳትን እንደነገርኩሽ የሚነሳባቸው ብዙ እንደዚህ ምቹ አይደሉም የሚባል ወቀሳ ይሰነዘርባቸው ነበር። ምንም እንኳን ዋጋቸው ቢወደድም ግን እንደተባባልነው ልበሱኝ ልበሱኝ ነው የሚሉት እና አድገዋል። እሱን መንፈስ ለማምጣት ራሱ እንግዲህ ብዙ እጆች ብዙ አእምሮዎች ዲዛይን በማድረግ እንደናንተ ተሰጥኦ ያላቸው ሰዎች ፋብሪኮቹን ራሱ አንዱን አንዱን በመለየት እንደዚህ ቀለም በመንከር አይደል ለሁልጊዜ ያዘቦት ልብስ እንዲሆኑ ከዘመናዊ ልብሶቹ ጋር የተወራረሰ እኛ ሀገር ብቻ አይደለም ባህር ማዶ ድረስ እስከ መሻገር ዋናውን ራሱ አይደል ቋሚ የነበረው አልባሳቶቻችን ራሱ በሌሎች ዘንድ ተቀባይነት እያገኙ ነው።
ተቀባይነት
Cotton ናቸው አይደል ሲለበሱም ራሱ አይረብሹም፣ አያቃጥሉም እና በብዙ ነገር ተወዳጅ ሆነዋል። ይሄንን ተወዳጅነታቸውን እየጨመረ ያመጣ ደግሞ ጤናማም የሚመስል ፉክክሮች ደግሞ ይታያሉ። በገሌ በዓል ላይ በገሌ ሰርግ ላይ አለ አይደል ትላልቅ የፊልም ፌስቲቫሎች ሳይቀሩ አሁን ከሌሎች ከባዕዶቹ አገሮች ከሚመጡት ልብሶች ከፍ ባለ ለባህል አልባሳት የሚሰጠው ትኩረትና በዓል በምንድነው በወርቅ ሁሉ እየተንቆጠቆጡ በጣም ውድ ቀሚሶች ድረስ እየሰራን ማስደነቅ ጀምረናል።
አሉ።
እና እንዴት ታያቸዋለሽ? በተለይ የአደባባይ በዓላቶች ለባህል ለሀገር ባህል ልብሶች እድገት ያላቸው አስተዋጽኦ?
የአደባባይ በዓሎች ብዙ አሉን እኛ ኢትዮጵያውያኖች እድለኞች ነን።
አዎ።
ብዙ አለን። ከመስከረም ከመስቀል ጀምረሽ ኢሬቻ አለ፣ መስቀል አለ፣ ቀጥሎ ጥምቀት አለ፣ አድዋ አለ፣ ጫምባላላ አለ። ብዙ በዓሎች አሉ አደባባይ ላይ የሚከበሩ የረስ ምንድን ነው አሸንዳ፣ ብዙ በዓሎች አሉና የእነሱ በዓሎች መድመቅና ምናምን ለእኛ ትልቅ እድል ፈጥሯል።
አዎ።
ለዲዛይነሮች ባህሉም እንዲያድግ ሆኗል። ለዲዛይነሮችም ጥሩ የገቢ ምንጭ ሆኗል። እኛ ደግሞ የመስራት አቅማችንን በደንብ አውጥተን እንድናሳይ በደንብ ረድቶናል። እና ጥሩ
ከዚህ በፊት ተሳትፈሻል የአደባባይ በዓላቶች ላይ?
ብዙዎቹ ላይ እሳተፋለሁ።
እስኪ የት የት በዓል እንዴት እንዴት አይነት ልብሶች አጫውቺን።
ያው ኢሬቻ በየአመቱ እሰራለሁ አሉኝ ደንበኞች በቋሚነት የምሰራላቸው። ያው መስቀልና ጥምቀት ብዙ የሚለበስ ድሮም ጀምሮ የሚለበስበት ነው። ትክክለኛው ይሄ ቱባው የሚባለው ባህል አይነት አለባበስ የሚለበስባቸው እንትኖች ነው።
አሃ።
ከነዛ ውጭ አድዋ አለ፣ አሸንዳ፣ እነሱ ላይ ሁሉም ላይ እሰራለሁ።
ለዘንድሮ ኢሬቻ ለምሳሌ ምን ያህል ልብሶችን አዘጋጀሽ?
በቁጥር እንኳን አሁን አላውቀውም፣ ግን ብዙ ሰርቻለሁ።
እኛማ ይዘሽልን ሁሉ ትመጫለሽ ብለን ጠብቀን ነበር። ተሽጦ አለቀ።
ለ customer የትእዛዝ ብዙ የትእዛዝ ልብሶች ነው የምሰራው።
አሃ ያልታዘዘ እንደዚሁ ሱቅሽ መጥቶ የሚሸጥ ልብሶች የሉም?
የተወሰነ ትንሽ ቤት አለ ግን ብዙ አይደለም።
አዎ።
እንዲህ በ sample አንዳንድ ምናምን እሰራለሁ እንጂ በእነሱ ማስታወቂያ እሰራለሁ። ሰው ያንን አይቶ ያዛል። የእኛ ሀገር ሰው ደግሞ ብዙ የለመደው ታዋቂ ሰው ለብሶት ያየውን አይነት ልብስ ነው። ከላይ የለበሰውን ፎቶ ነው የሚልክልሽ እና እንደዛ ስለሆነ ብዙ ስራ ቦታ ላይ ብዙ የለኝም፣ የተወሰነ ነው ያለው።
በጣም ደስ ይላል። ስለዚህ የአደባባይ በዓላቶች ለእንደዚህ ስራ እድገት ወሳኝነት አላቸው ብለን ማንሳት እንችላለን።
ባህሉንም አሳድገዋል፣ የእኛንም ገቢ አሳድገዋል።
በአንድ ድንጋይ ሁለት ወፍ ነው። ወይ ሰው ለወደፊቱ ምንድን ነው ማድረግ የምትፈልጊው? መንግስትስ ለእንደዚህ አይነት ስራዎች አሁን ብዙዎች የሚያነሱት አለ፣ ከታክስ ጋር ተያይዞ፣ ከውጭ የሚገቡ እቃዎች ጋር ተያይዞ የተለየ ትኩረት ተሰጥቶ እንዲያድጉ መበረታታት አለባቸው የሚሉ አሉ። አንቺስ ምን ትያለሽ? ምን ቢደረግ ጥሩ ነው? በራስሽስ ደግሞ ለወደፊቱ መቅድም ምንድን ነው የምታስበው?
ያው ከራሴ ልጀምርና ትልቅ show የማዘጋጀት ሀሳብ አለኝ በፋሽን እንትኑ ላይ።
ትርኢት ማለት ነው።
አዎ።
የፋሽን ትርኢት ነው የሚባለው።
የፋሽን ትርኢት አነስ ያለ ብዙ audience የሌለው አዘጋጅቼ አውቃለሁኝ። ግን አሁን በዚህ አመት አንዱ እቅዴ በደንብ ሰፋ ያለ ስራዎች፣ በቃ እኔ ይሄ ነኝ፣ ስራዬ ይሄ ነው ብዬ ራሴን የምገልጽበት እንትን ማዘጋጀት እፈልጋለሁ። ጀምሬዋለሁ። ይሳካል ብዬ አስባለሁ። ተረፈ
ታይ ተመለሽ የሚለውን እንዲህ ነው። ሚዲያ ትፈሪያለሽ እንዴ? አይደለ?
ትንሽ አይናፋር ነኝ።
ምንድን ነው የሚያስፈራው ሚዲያ?
አይ ያው ልምድ ነው።
አሁን እዚህ ብዙ ሰው የለም።
አዎ፣ ያው ልምድ ነው።
በልምድ ልምድ ነው።
እና normal ሰዎች ጋር ብዙ ፊት ለፊት የማውራት ብዙ ልምድ የለኝም።
አሀ፣ እና ወደኋላ ዞራችሁ ነው ተዋት።
አወራለሁ ግን ትንሽ
እንደውም social media ላይ፣ አሀ፣ social media ላይ ነው ማውራት የምትችይው።
እሱ ላይ ደህና ነኝ መሰለኝ።
አይ መቅደም፣ ሰው ምን ብዬሽ ነበር መሰለሽ?
እሱ ላይ
ሰው መንግስት የተሻለ ትኩረት እንዲያደርግበት፣ እንዲያድጉ፣ ብዙ ደግሞ የባህል አልባሳትን የሚሰሩ አሁን ብዙ ዲዛይነሮች ተፈጥረዋል። ምን ችግሮች አሉት? አሁን እንዲፈታላችሁ የምትፈልጉት ችግር ሊኖር ይችላል። አንቺ በራስሽ ያየሽው ወይም ማህበር አላችሁ?
ማህበር አለ። እኔ member አይደለሁም።
ለምን?
አይደለሁም።
ችግሮች በማህበር ይፈታሉ ይባላል አይደል?
ማህበር ውስጥ አልገባሁም። ያው ኃላፊነት ሲኖርብሽ ስራሽን አይደለ ብዙ ጊዜ የምታባረሪው።
አሀ፣ ብዙ ችግር አልገጠመሽም ማለት ነው።
ብዙ ወደ ይኖራል አለ፣ በማቴሪያሎች፣ በጨርቅ፣ በእቃ አቅርቦት አጠቃላይ ብዙ ችግር አለ። ያው ግብር ምናምን ያልሽው በሀገር የመጣ ነው እንከፍላለን። ግብር ምናምን ያልሽው በሀገር የመጣ ነው እንደመጣ እኔ ብቻ አይደለም። ያው ከባድ ነው ግን ያው በሀገር የመጣ ነው።
በሀገር የመጣ ነው። ግብር መክፈል ተገቢ ነው፣ ተገቢ ነው።
ተገቢ ነው።
መልሰው ለመሰረተ ልማቶች ይውላል ብለን ነው የምናውቀው አይደለም። ግን ደግሞ አንዳንድ ሀገር በቀል የሆኑ ስራዎች ሲሰሩ ለምሳሌ ከውጭ አምጥቶ ልብስ የሚሸጥ ሰው ሊኖር ይችላል አይደለ? በቀላሉ ብዙ cost አያደርገውም፣ ማስመጣት ብቻ ሊሆን ይችላል ስራው። እናንተ ደግሞ እዚህ ከታች ጀምራችሁ ብዙ ነገር ስለምትጥሩ እንደው እጅ ለእጅ ተያይዞ የማደጉ ነገር እንዲከሰት የተወሰነ አስተያየት ቢደረግ፣ ግብር እንዳትከፍሉ ሳይሆን የምትከፍሉትን አግባብ ነው። በሌሎች ነገሮች የሚካካሱ የሚደረጉ ነገሮች ይኖራሉ።
አዎ፣ የሚገቡ እቃዎች ላይ ነው ትልቁ እንትኑ። ከእኛ ከምንከፍለው ግብር በላይ የሚገቡ እቃዎች ላይ ያሉ ጫናዎች አሉ። እነሱ ቢስተካከሉ፣ ከዛ ውጭ ደግሞ ትምህርት ቤቶች ቢስፋፉ፣ የ fashion designer ትምህርት ቤቶች ቢስፋፉ አሉ፣ ግን በግለሰብ ነው ብዙዎቹ በግለሰብ እንደዛ ቢሰሩ።
በጣም ጥሩ። ሰው እንዳንቺ ላሉ እናቶች አይደል? በተለይ ደግሞ እንደዚህ መጀመሪያ እንዳነሳ ነው ያንቺ ታሪክ ለብዙዎች በደንብ እንኳን ለመንገር ማትፈልጊያቸው ነገሮች ቢኖሩም ከነገርሽን ራሱ ብዙ የምንማርባቸው ነገሮች አሉ አይደለ? ያሰብሽው ይሆንልኛል ብለሽ የተሳካሽው በትዳርም ውስጥ ይሁን በትዳር አጋር ላይም ተንተርሶ የመኖር ነገሩ ምንም እንዳለ ሆኖ በኋላ ልክ እንደዚህ አይነት ነገር ሲከሰት ብዙ ሰዎች ተስፋ ይቆርጣሉ። እንዳወጋዎች ነው እናት ሆኖ የአራት ልጆች እናት ሆኖ ያውም በጣም በልጅነት እድሜ የመጣ እናትነት ነው እና እነሱን ለማለፍ አሁን በየቤታቸው ቁጭ ብለው ይሄንን የሚመለከቱ በአጋጣሚ ያንቺን ታሪክ የሚሰሙ ብዙ ሰዎች inspire ይሆናሉ ብዬ ተስፋ አደርጋለሁ። እና ተስፋ ለቆረጡ፣ በተለይ ወጣቶች ደግሞ ሆነው እንዳልኩሽ ከልጆች ጋር ያሉ እናቶችም ሊሆኑ ይችላሉ። እንደዛ እንደው ምን ቢያደርጉ ትመክሪያቸዋለሽ?
ያው ብዙ ጊዜ ሴቶች ይስሩ፣ ስራ በደንብ ይስሩ። ማለት ያለሽ የምትሰሪውን የራስሽን ስራ በደንብ እስከ መጨረሻ ድረስ ደክመሽ ስሪ፣ ማለት ውጤቱን ታገኝበታለሽ። ከለፋሽ መቼም የልፋትሽን ውጤት ታገኛለሽ። ስራ አይናቁ። የሚመጣው ገንዘብ፣ አሁን ላይ የሚመጣው ገንዘብ ትንሽ ነው ትልቅ ነው ሳይሆን በቃ በደንብ ከሰሩበት ውጤታማ ይሆናሉ። በደንብ ይስሩ።
ስለዚህ በደንብ ስሩ።
አዎ፣ በደንብ ስሩ።
ያጎደልኩት አለ የምትጨምሪው የምታስተላልፊ መልእክት፣ እንኳን አደረሳችሁ ማለት ነው ከፈለግሽ?
ያው ልጆቼን በጣም ማመስገን እፈልጋለሁ። አብረው እያሳደጉኝ ነው ነው የምለው። እኔ እያሳደግኳቸው ነው ሳይሆን እነሱ እያሳደጉኝ ነው የምለው። በየቀኑ በጣም ጎበዝ ጎበዝ ልጆች ናቸው ያሉኝ። በትምህርታቸው በባህሪያቸው የተመሰገኑ ጎበዝ ጎበዝ ልጆች ናቸው እና በጣም ነው የምወዳችሁ። እንኳን ኖራችሁልኝ።
ይኖሩልሽ። እኛም እናመሰግናለን እዚህ ድረስ መጥተሽ። The shortest podcast ነው ይሄ። ይሁንም በጣም ቁም ነገር ያለው ብዙ ነገር የምንማርበት ህይወትሽን አጋርተሽናል። እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዝሽኝ።
በጣም ቆንጆ። ስትከታተሉ የነበራችሁት የስራ ፖድካስትን ከአዲስ ዋልታ ቴሌቪዥን ነበረ። እንግዲህ በዓሉን እያከበራችሁ ላላችሁ ሁሉ መልካም የኢሬቻ በዓል እንዲሆንላችሁ ከወዲሁ እንመኛለን። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። በሌላ ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር እዚሁ ስለ ስኬት፣ ስለ ስራና ስለ ህይወት የምናወራበትን ዝግጅት ይዘን እስከምንገናኝ ድረስ ጤና ይስጥልኝ።